ዛሬ ለየት ባለ የህግ መረጃ ተገናኝተናል ማለት ነው። የዛሬውን የህግ መረጃ ብታውቁት እጅግ በጣም ተጠቃሚ እንደምትሆኑ ቀድሜ ልነግራችሁና ላሳስባችሁ እወዳለሁ ማለት ነው። የዛሬው የህግ መረጃችን እንግዲህ ሁላችሁም እንደምታውቁት አንድ ሰው በሚሞትበት ሰዓት ልጆች ወራሽ እንደሚሆኑ ይታወቃል ማለት ነው። ነገር ግን በዛሬው ቪዲዮ ጥልቅ የሆነ የህግ ማብራሪያና መረጃ የምሰጣችሁ ጉዳይ ማለት ነው፣ አንድ ሟች ሀብትና ንብረት ካለው ያንን ሀብትና ንብረት ለመውረስ ልጆቹ ላይገኙ ይችላሉ፣ በህይወት ላይኖሩ ይችላል፣ ወይም ደግሞ ከነገረ ቀደም ይህ ግለሰብ ይህ ሟች ምንም ልጅ ላይኖረው ይችላል ማለት ነው። ታዲያ በዚህ ጊዜ የዚህን ሟች ሀብትና ንብረት የሚወስደው ሰው ማን ነው የሚለው ጥያቄ በዛሬው ቪዲዮ የሚመለስ ይሆናል ማለት ነው። የሟችን ሀብት በተመለከተ እንግዲህ በቀጥታ የመውረስ መብት ያላቸው እነማን ናቸው? ከዛም አልፎ ደግሞ በተተኪነት ማለትም ወራሽን ተክተው የመውረስ መብት ያላቸው እነማን ናቸው የሚለውን ጉዳይ ጥልቅ የሆነ መረጃ ትይዛላችሁ ማለት ነው። እስከ ቪዲዮ መጨረሻ መቆየታችሁን እንዳትረሱ። እንግዲህ የውርስን ጉዳይ የሚያስተዳድርልን የፍትሐብሔር ሕጉ መሆኑ በግልጽ ይታወቃል ማለት ነው። የፍትሐብሔር ሕጉ በአንቀጽ 842 እስከ 852 በተቀመጠው ድንጋጌ እንግዲህ የሟች ሀብትና ንብረት እንዴት ለወራሾቹ ሊተላለፍ እንደሚችል በግልጽ ተደንግጎ ተቀምጧል ማለት ነው። አንድ ሟች እንግዲህ በኑዛዜ አማካኝነት ማን ንብረቱን መውረስ እንዳለበት ሊያስቀምጥ ይችላል ማለት ነው። ይህም እንግዲህ ሊሆን የሚችለው እገሌ ገሌ የተባለው ወራሽ ወይም ደግሞ ልጄ ሊሆን ይችላል፣ ወይም ጓደኛው ሊሆን ይችላል፣ ወይም ባለቤቱ ልትሆን ትችላለች። በኑዛዜ አማካኝነት ንብረቱን ለነሱ አስተላልፎ ሊሰጥ ይችላል። በሚሞትበት ሰዓት ንብረቱን ለነሱ ሊያደርግ ይችላል። ነገር ግን አንድ ግለሰብ ያለ ኑዛዜ በሚሞትበት ሰዓት፣ ምንም አይነት ኑዛዜ በሌለ ሰዓት የዚህ ሟች ሀብትና ንብረት ማን ነው ወራሽ፣ ማን ነው ቀድሞ የሚወርሰው የሚለው ጉዳይ እንግዲህ ህጉ በዝርዝር አስቀምጦታል። ምንም አይነት ትርጓሜ አያስፈልገውም። ምንም አይነት ውዝግብ አያስፈልገውም ማለት ነው። በቀጥታ ህጉ ላይ የተቀመጡ ግልጽ የሆኑ ድንጋጌዎች ስላሉ ዛሬ እነሱን በዚህ ቪዲዮ በግልጽ የምነግራችሁ ነው የሚሆነው ማለት ነው። ለቻናሉ አዲስ የሆናችሁ ግለሰቦች በህግ ተጠያቂ ከመሆናችሁ በፊት subscribe ማድረጋችሁ እንዳትረሱ። አይ ስቀልዳችሁ ነው፣ በህግ ተጠያቂ አትሆኑም። ነገር ግን subscribe ብታደርጉ እጅግ በጣም ተጠቃሚ የምትሆኑ ትሆናላችሁ። ስለዚህ አሁኑኑ subscribe ማድረጋችሁ እንዳትረሱ ቀድሜ ልነግራችሁ እወዳለሁ። 500 ቤተሰብ ወይም ደግሞ 500 subscriber እንዲኖረኝ የማደርገውንም ጥረት ከዚሁ እንድትደግፉኝ ስል በአክብሮትና በትህትና ጠይቃለሁ። ሁላችሁም አሁኑኑ subscribe ማድረጋችሁ እንዳትረሱ። ቪዲዮ ላይ ደግሞ ጠቃሚ የሆነ የህግ መረጃ ካገኛችሁ like ማድረግ ትችላላችሁ። ማንኛውንም ጥያቄ ደግሞ በ comment ክፍሉ ላይ አስቀምጡልኝ፣ እመልስላችኋለሁ። ስለዚህ በፍትሐብሔር ህጋችን በአንቀጽ 842 ላይ እንግዲህ በመጀመሪያ ደረጃ ለውርስ የሚጠሩት አካላት የሟች ልጆች እንደሆኑ በግልጽ ተቀምጧል ማለት ነው። ነገር ግን የሟች ልጆች ቢሞቱ ማን ነው የዚህን ግለሰብ ሀብትና ንብረት የሚወስደው ብለን በምንጠይቅበት ሰዓት እንግዲህ የልጆቹ ልጆች ይሆናሉ ማለት ነው። ይህ ማለት እንግዲህ ምን ማለት ነው? የሟች ልጆች በህይወት ነበሩ። ነገር ግን የሟች ሀብትና ንብረት ውርስ በሚከፈትበት ሰዓት እነዚህ ልጆቹ በህይወት የሉም ማለት ነው። ስለዚህ በቀጥታ እነማን ይመጣሉ ማለት ነው? የልጅ ልጆቹ ይመጣሉ ማለት ነው። እነዚያ የልጅ ልጆቹ አባታቸውን ወይም እናታቸውን ተክተው የአያታቸውን ንብረት የሚወርሱ ይሆናል ማለት ነው። ስለዚህ ይህ መስመር እንደዛ እያለ ይቀጥላል ማለት ነው። የልጅ ልጆቹ ከሌሉ የልጅ ልጅ ልጆቹ ደግሞ ተተክተው ይገባሉ ማለት ነው። ወደ ታች የሚቆጠር ተወላጅ ካለ እነዛ ተወላጆች እየተተካኩ ይገባሉ ማለት ነው። ስለዚህ በመጀመሪያ ደረጃ ለውርስ የሚጠራው ልጅና ልጅ መሆኑን ብቻ ማወቅ አለባችሁ። ልጅ ከሌለ ደግሞ በምን አይነት መንገድ እንደሚወረስ ነግሬያችኋለሁ ማለት ነው። በመቀጠል እንግዲህ አንድ ክስተት ሊፈጠር ይችላል። ይህም ክስተት እንግዲህ አንድ ሟች የሆነ ግለሰብ ምንም አይነት ልጅ ላይኖረው ይችላል፣ ወይም ደግሞ ልጅ ቢወልድም እንኳን እነዛ ልጆች በህይወት ላይኖሩ ይችላሉ፣ ወይም ደግሞ በተለያየ ምክንያት ለውርስ ተካፋይ ላይሆኑ ይችላሉ ማለት ነው። ከዛም በተጨማሪ ደግሞ በልጅ መስመር ወደታች የሚቆጠር ዘር የለውም ማለት ነው። ስለዚህ በዚህ ጊዜ ማን ነው ለውርሱ ተሳታፊ የሚሆን ብላችሁ በምትጠይቁበት ሰዓት ህጉ እናትና አባት ለውርስ ተሳታፊ እንደሚሆኑ በግልጽ ደንግጎ አስቀምጧል ማለት ነው። ይህ ማለት እንግዲህ ምን ማለት ነው? አንድ ሟች የሆነ ግለሰብ ወደፊት የሚቆጠር ዘር ከሌለው፣ ልጅ ከሌለው፣ የልጅ ልጅ ከሌለው የዚያ ሟች ሀብትና ንብረት ቀጥታ ወደ እናትና አባት ይተላለፋል ማለት ነው። ይህ ማለት እንግዲህ ወደ ላይ ወደሚቆጠረው ዘር ይሄዳል ማለት ነው የተከበራችሁ ተመልካች። ስለዚህ ይህንንም ከግንዛቤ ውስጥ ማስገባት አለባችሁ። ታዲያ በዚህ ጊዜ እንግዲህ አንድ ሁኔታ ደግሞ ሊፈጠር ይችላል፣ አንድ ክስተት ሊፈጠር ይችላል ማለት ነው። እጅግ በጣም ትኩረትና ጥንቃቄ ሰጣችሁ መከታተል አለባችሁ። ይህ ክስተት እንግዲህ ምንድነው? አባትና እናት ላይኖሩ ይችላሉ ማለት ነው። በህይወት በማይኖሩ ሰዓት እነዚህ አባትና እናት ማን ነው የሚወርሰው የሚለው ጉዳይም ደግሞ መታወቅ አለበት። ስለዚህ ህጉ ያስቀመጠው እንግዲህ አንድ አባት በህይወት በሌለበት ሰዓት ለመውረስ ተጠርቶ እያለ ነገር ግን በህይወት በማይኖርበት ሰዓት ልጆቹ ተተክተው እንደሚወርሱ ህጉ በግልጽ ደንግጎ አስቀምጧል ማለት ነው። እንግዲህ የተከበራችሁ ተመልካቾች እዚህ ላይ አስተውላችሁ ከሆነ የአባት ልጆች ማለት ለሟች ወንድምና እህቶች መሆናቸውን ማወቅ አለባችሁ ማለት ነው። ስለዚህ የሟች ወንድምና እህቶች አባታቸውን ተክተው፣ በህይወት የሌለውን አባታቸውን ተክተው የሟችን ሀብትና ንብረት ይወስዳሉ ማለት ነው። አሁንም በተመሳሳይ ሁኔታ ደግሞ የአባት ልጆች በህይወት ከሌሉ የአባት የልጅ ልጆች አሁንም ለውርስ ተጠሪ ሆነው ተተክተው ይቀርባሉ ማለት ነው። ስለዚህ የአባት የልጅ ልጆች ማለት ደግሞ ሟች ምናቸው ነው ማለት ነው? አጎታቸው ነው ማለት ነው። ስለዚህ የአጎታቸውን ሀብትና ንብረት ተተክተው ይወርሳሉ ማለት ነው። እነዚህ የአባት የልጅ ልጆች ይሆናሉ ማለት ነው። ከዚህ ላይ ደግሞ አንድ ግንዛቤ ውስጥ ማስገባት ያለባችሁ ጉዳይ አባትም ሆነ በአባት መስመር ወደታች የሚቆጠሩ ምንም አይነት ዘር ከሌለ ቀጥታ ሙሉ በሙሉ ሀብቱ ወደ እናት ዘሮች የሚተላለፍ ይሆናል ማለት ነው። እንግዲህ ቀደም ብዬ ስላልነገርኳችሁ ነው እንጂ የሟች ሀብትና ንብረት ለእናትና አባት በሚተላለፍበት ሰዓት እንዲሁም ለልጆቹ እኩል እኩል ነው የሚተላለፈው። ስለዚህ አባት የሌለ ከሆነ ሙሉ በሙሉ ወደ እናት ይሄዳል። እናት የሌለች ከሆነች እንዲሁም ደግሞ እሷን ተተክቶ ሊወርስ የሚችል ልጅም ሆነ የልጅ ልጅ ከሌላት እንግዲህ በቀጥታ ሀብትና ንብረቱ ወደ አባት ይሄዳል ማለት ነው። ስለዚህ ይህ ግልጽ የሆነ የህግ ድንጋጌ ነው ማለት ነው። የተለያየ ጥያቄ ካላችሁ፣ ውዝግብ ከፈጠረባችሁ በ comment ክፍሉ ላይ ልትጠይቁኝ ትችላላችሁ። ቪዲዮውንም ደግማችሁ ደጋግማችሁ መከታተል ትችላላችሁ ማለት ነው። ሶስተኛ ሊፈጠር የሚችለው ክስተት ደግሞ ሁላችሁም እንደምገምቱት እናትና አባት በማይኖሩበት ሰዓት ማን ይወስዳል፣ ማን ንብረቱን ይወስዳል የሚለው ጥያቄ ይሆናል ማለት ነው። ስለዚህ ሁላችሁም አሁንም በተመሳሳይ እንደምገምቱት በቀጥታ ሀብትና ንብረቱ ወደ አያቶች ይሄዳል ማለት ነው። ስለዚህ አስተውላችሁ ከሆነ የተከበራችሁ ተመልካቾች ከሟች ወደ ታች ለሚገኙት ዘሮች አስተላለፈና እነዛ በማይገኙበት ሰዓት ቀጥታ ወደ ላይ ወደሚቆጠሩት ዘሮች እየሄደ መሆኑን ልብ ማለት ይኖርባችኋል ማለት ነው። ስለዚህ አሁን እዚህ ላይ ልታስተውሉ የሚገባው ነገር ምንድነው? የሟች እናትና አባት በማይኖሩበት ሰዓት አንድ ሟች እንግዲህ አራት አያቶች አሉት ማለት ነው። ይህ ማለት ምን ማለት ነው? በእናቱ በኩል ሁለት አያቶች አሉት፣ በአባቱ በኩል ሁለት አያቶች አሉት ማለት ነው። የእናቱ እናትና አባት፣ የአባቱ እናትና አባት። ስለዚህ ስንት ግለሰብ አለ? አራት ሰዎች አሉ ማለት ነው። አንድ ሟች አራት አያቶቹ ሀብትና ንብረቱ ለነሱ ይተላለፋል ማለት ነው። ይህ ሊሆን የሚችለው ግን እናትና አባት በሌሉ ሰዓት፣ ከዛም አልፎ ደግሞ እናትና አባትን ተተክቶ ሊወርስ የሚችል ልጅ ከሌለ፣ እናትና አባትን ተተክቶ ሊወርስ የሚችል የልጅ ልጅ ከሌለ ይሆናል ማለት ነው። ስለዚህ እነዚህ አራቱ አያቶቹ አንድ አራተኛ የሆነውን ሀብቱን ይወስዳሉ ማለት ነው። ከአራት አንዱ ለሁሉም እኩል እኩል ይተላለፍላቸዋል ማለት ነው። አሁንም ደግሞ በተመሳሳይ አያቶች የማይኖሩበት አጋጣሚ ሊኖር ይችላል ማለት ነው። አያቶች በህይወት ላይኖሩ ይችላሉ፣ ወይም ደግሞ በተለያየ ምክንያት ከውርሱ ተሳታፊ ላይሆኑ ይችላሉ ማለት ነው። ስለዚህ እነዚህን አያቶች ተተክቶ የሚወርሳቸው ልጅ ካለ ያ ልጅ መጥቶ ተተክቶ ይወርሳል ማለት ነው። ስለዚህ ተተክቶ የሚወርሰው ልጅ ለሟች ምኑ ይመስላችኋል? ተተክቶ የሚወርሰው ልጅ የአያታችሁ ልጅ ለእናንተ አጎታችሁ ወይም አክስታችሁ መሆኑን ከግንዛቤ ውስጥ ማስገባት አለባችሁ ማለት ነው። ስለዚህ የሟች አጎት ወይም ደግሞ አክስት አያቶች በሌሉበት ሁኔታ ተተክተው ይወርሳሉ ማለት ነው። እንደዛ እያለ እንግዲህ ተተክቶ የሚገባ ልጅ ካለ ወደ ታች ይቆጠራል ማለት ነው። የተከበራችሁ ተመልካቾች፣ ይህ እንግዲህ ውስብስብ ሊመስል ይችላል፣ ግን ደግሞ ምንም የሚያደናግር ምንም የተወሳሰበ ነገር የሌለው መሆኑን ማወቅ አለባችሁ። እንግዲህ እያለን እያለን ወደ መጨረሻው እየደረስን ነው ማለት ነው። አሁን ቀጣይ የምነግራችሁ ነገር እንግዲህ በገሃዱ ዓለም የማይከሰት ሊመስላችሁ ይችላል ማለት ነው። ይህም ጉዳይ እንግዲህ አያቶች በሌሉ ሰዓት አሁንም አንድ step ወይም ደግሞ አንድ ደረጃ ከፍ እንደሚል ማወቅ አለባችሁ ማለት ነው። አያቶች በሌሉ ሰዓት ወይም ደግሞ ተተክቶ የሚወርሳቸው ተተኪ ወራሽ በሌለበት ሰዓት እንግዲህ ወደ ቅድመ አያት ይሄዳል ማለት ነው። ስለዚህ የአንድ ሟች ሀብትና ንብረት እስከ ቅድመ አያት ሊሄድ የሚችልበት የህግ አግባብ አለ ማለት ነው። እነዚህ ቅድመ አያቶች እንግዲህ በህይወት ካሉ በቀጥታ ንብረቱን የሚወርሱት ይሆናሉ ማለት ነው። እንግዲህ አንድ ግለሰብ ስንት ቅድመ አያት አለው የሚለውን ጥያቄ እንግዲህ ለእናንተ እተውላችኋለሁ ማለት ነው። አንድ ግለሰብ 8 ቅድመ አያቶች አሉት ማለት ነው። አንድ ግለሰብ አራት አያቶች አሉት። እንደገና ደግሞ 8 ቅድመ አያቶች አሉት። ስለዚህ የሟች ሀብትና ንብረት 1/8 1/8 ይደርሳቸዋል ማለት ነው። ነገር ግን ወደኋላ ተመልሳችሁ ማወቅ ያለባችሁ አንድ ነገር የሟች ሀብትና ንብረት ቅድመ አያቶቹ ጋር ሊደርስ የሚችልበት ብቸኛና ብቸኛው መንገድ ልጅ ከሌለ፣ እናትና አባት ከሌሉ፣ እንዲሁም አያቶች ከሌሉ፣ እነዚህንም አካላቶች ደግሞ ተተክቶ የሚወርሳቸው ሰው ከሌለ በቀጥታ ወደ ቅድመ አያቶቹ የሚተላለፍበት አጋጣሚ ሊኖር ይችላል ማለት ነው። ስለዚህ ይህንን ከግንዛቤ ውስጥ ማስገባት አለባችሁ ማለት ነው። በመጨረሻ እንግዲህ ከቅድመ አያቶች በኋላ ወዴት ይሄዳል ማለት ነው። የሟች ቅድመ አያቶች በህይወት ከሌሉ እነሱን ተተክቶ የሚወርሳቸውም ምንም አይነት ሰው ከሌለ ላይታወቁ ይችላሉ። ይህ ሟች እንግዲህ በተለያየ አጋጣሚ ቤተሰቦቹን የማያውቅ ሊሆን ይችላል። ምንም አይነት ንብረቱን ሊወርስ የሚችል ምንም አይነት ሰው ላይኖር ይችላል ማለት ነው። ከዛም አልፎ ደግሞ ይህ ግለሰብ ሀብትና ንብረቱን በኑዛዜ ለድርጅትም ሊሆን ይችላል፣ ለግለሰብም ሊሆን ይችላል፣ ለማንም አልሰጠም፣ ኑዛዜ ሰርቶ አልተገኘም ማለት ነው። ታዲያ በዚህ ጊዜ ምንም አይነት ዘመድ አዝማድ የለውም። ሀብትና ንብረቱን ተቀብሎ ሊወስድና ሊጠቀም የሚችል እስከ ቅድመ አያት በሚፈለግበት ሰዓት ምንም አይነት ዘመድ ከሌለው የዚህ ግለሰብ ሀብትና ንብረት ምን ይሆናል የሚለው ጥያቄ እንግዲህ መታወቅ ያለበት የህግ ድንጋጌ ነው ማለት ነው። ያንንም አሁኑኑ የምነግራችሁ ይሆናል። በቅድሚያ ግን subscribe ያላደረጋችሁ ሰዎች ከወዲሁ በትህትና ጠይቃችኋለሁ subscribe እንድታደርጉና ይህንንና መሰል የህግ መረጃዎች እንድታገኙ ከወዲሁ በአክብሮት ላሳስባችሁ እወዳለሁ ማለት ነው። እንግዲህ አሁን ቀደም ብዬ የነገርኳችሁ ዘመድ አዝማዶች ከሌሉት እንግዲህ የሟች ንብረት በቀጥታ ወደ መንግስት እንደሚተላለፍ ህጉ በግልጽ ደንግጎ አስቀምጧል ማለት ነው። በአንቀጽ 852 ላይ እንግዲህ አሁን የዘረዘርኩላችሁ ቤተሰቦች፣ ዘመድ አዝማዶች አንድ ሟች ከሌሉት ሀብትና ንብረቱ በቀጥታ ወደ መንግስት ይተላለፋል። ሀብትና ንብረቱ በመንግስት ባለቤትነት ስር ይወድቃል ማለት ነው። ይሄን እንድታውቁ ነው ይህንን ቪዲዮ ያዘጋጀውላችሁ ማለት ነው። ይህ ቪዲዮ ሲዘጋጅ እንግዲህ እጅግ በጣም ብዙ ልፋቶችን ይወስዳል ማለት ነው። እናንተ ደግሞ ይህንን ልፋት like እና subscribe በማድረግ እንድታበረታቱት፣ እንድትደግፉት ከወዲሁ እጠይቃችኋለሁ። እኔም ደግሞ inspired ሁኜ ለእናንተ የተለያዩ የህግ መረጃ ያዘሉ ቪዲዮዎችን አጋራችኋለሁ። እስከሚቀጥለው ጊዜ ሰላም ሁኑልኝ።